ኢስላም ላይ መስዋዕት ከከፈሉት መካከል ሴቶችም ዋነኞች ናቸው። አምስት ወንድ ልጆች አምስት ሴት ልጆች ቢኖሩ አምስቱም ወንድ ልጆች ቁርአን ለመቅራት በየመስጂዱ ሲንከራተቱ ታያለህ። ከመጀመሪያ ተምረው ካልመጡ መሀል ላይም ቢሆን ተቋርጠው ዲናቸው መማር አለባቸው። እንዴ በዚህ መካከል ሞት አለ እኮ። ለምንድን ነው እስካሁን ድረስ ሴቶቹ ላይ ሴቶች መካከል ሸኾች አላየንም? እናቲቱ ስለ ፋሽን የምታወራ ከሆነ እናቲቱ ዛሬም ስለ ቤት ነው፣ ነገም ስለ ዱንያ ነው፣ ከዚያም ስለ መኪና ነው፣ ከዚያም ስለ ምናምን ነው። ልጆቹ ምን ይማራሉ ታዲያ? ጓደኞቹ ለሱ ትልቅ መረጃዎች ናቸው። ከጠጪዎች ጋራ፣ ከቃሚዎቹ ጋራ፣ ከአጫሾች ጋራ፣ እስላምን ከሚተቹት ጋራ፣ ከጋጠ ወጦቹ ጋራ ካለ ሐፍሷን ነቢዩ ሰለላሁ ዐለይሂ ወሰለም ባገቧት ጊዜ አንገታቸውን የደፉ ምናምን የሆኑና ከዚያ በኋላ ሶላታቸውን ያልሆነ ነገር እያረጉ እየሰገዱ ስንት ሴቶች ሶላታቸው ሲበላሽ ኑሮ አገኘናቸው። እንኳን እነሱ ሊማሩ አይደለም ለሌላ እንዳያስተምር ራሱ እንቅፋት የሚሆኑ መዓት ሴቶች አሉ። በኢትዮጵያ ደረጃ በኢትዮጵያውያን ደረጃ ጠቅላላ ባለው እንቅስቃሴ ሲታይ ሴቱ ከፋሽን ጋር ነው። عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أحبتي إخواني وأخواتي، ወንድሞቼና እህቶቼ፣ آبائي وأمهاتي፣ አባቶቼና እናቶቼ፣ ልጆቼ በጠቅላላ ባያላችሁበት ሆናችሁ ይህን ትምህርት የምትከታተሉ ዛሬም ከእናንተ ጋራ ለሴቶች ወርቃማ ምክሮች የሚለው ፕሮግራማችንን በማስቀጠል ዛሬም የተወሰኑ ነገሮችን አንስተን እንመካከራለን። በኢስላም ላይ መስዋዕት ከከፈሉት መካከል ሴቶችም ዋነኞች ናቸው። እንዲያው ሴቶቹ ነፃ የሆኑ አሁን አብዛኛው ሙስሊሙ አልሐምዱሊላህ በያለበት የዲኑ ጉዳይ እያሳሰበው በመማር በማስተማር ላይ፣ ቁርአን በመቅራት በማቅራት ላይ፣ በሶላተል ጀማዓ በሌሎችም በሌሎችም ላይ በጣም ትኩረት ይታያል። እንግዲህ ከየመስጂዱ አልፈን በየቴክኖሎጂው ውስጥ በጣም ትኩረት ሲሰጥ የምናየው ወንዱ ነው። ሴቱ ግን ፋሽን ለፋሽን ሲሄድ ነው የምናየው። ለምንድን ነው? በአንድ ቤት ውስጥ አምስት ወንድ ልጆች አምስት ሴት ልጆች ቢኖሩ አምስቱም ወንድ ልጆች ቁርአን ለመቅራት በየመስጂዱ ሲንከራተቱ ታያለህ። ሴቶች ግን የለም። ትምህርት ቤት ግን እኩል ነው የሚሄዱት ሳይሆን የሚባለው በይበልጥ ሴቶቹ ትኩረት ሰጥተው አካዳሚክ ትምህርት ላይ በጣም ሲጨናነቁ ይታያል። እኔ አካዳሚክ ትምህርት አትማሩ ማለት አይደለም። ይማሩ፣ ሴቶቹ አይማሩ እንዴት ነው የማይማሩ? ይማራሉ። ግን ዲናቸውንም እንዲሁ ዲናቸውንም ሊማሩ ይገባቸዋል። ዲናቸው የክረምት ትምህርትና የቅዳሜና የእሁድ ትምህርት ሊሆን አይገባም። ሰባተኛ ክፍል ወይ ስምንተኛ ክፍል ወይ 10ኛ ክፍል ወይ ዘጠነኛ ክፍል ላይ አቋርጠው ለዲናቸው ትምህርት መስጠት መቻል አለባቸው። ጊዜ ሊሰጡት ይገባል። ከመጀመሪያ ተምረው ካልመጡ መሀል ላይም ቢሆን ተቋርጠው ዲናቸው መማር አለባቸው። እንዴ በዚህ መካከል ሞት አለ እኮ። ትምህርት 12ኛ ክፍል ይባላል። ከዚያ ዲግሪ አለ፣ ከዚያ ደግሞ ማስተር አለ፣ ከዚያ ዶክተሬት አለ፣ ከዚያ ሁለተኛው ዲግሪ አለ፣ ሶስተኛው ዲግሪ አለ፣ ኮርሶች አሉ፣ ከዚያ ስራ አለ። እንዲሁ ስለ ዱንያ ብቻ እየተወራ ሊያልፍ እኮ ነው። ስለዚህ በሙስሊሙ ማህበረሰብ ዘንድ የዲን ትምህርት በጣም ተሳንፏል ነው የምለው እኔ። ይህንን ደግሞ በይበልጥ እያበረታቱት ያሉት ሴቶች ናቸው። ሴቶች እህቶቻችን የእስላማዊ ትምህርት ላይ በጣም ሰንፋችኋል። እኔ በግልጽ ነው የምናገረው።
ለምንድን ነው እስካሁን ድረስ ከሴቶቹ ላይ ሴቶች መካከል ሸኾች አላየንም? ቁጭ ብላ የሆነ መስጂድ ላይ የምታቀራ ሴት አይታችኋል? የሰፈሯን ሴቶች ሰብሰብ አድርጋ የምታቀራ ሴት፣ ቡኻሪ የምታቀራ፣ ተፍሲር የምታቀራ፣ ፊቂህ የምታቀራ፣ ሲራ የምታቀራ፣ አንዳንዶቹ ትንሽ ሙሐደራ ስለ ሂጃብ ሰብሰብ አድርገው እህቶቿን የምትመክር አንዳንድ ሴቶች ይኖራሉ። አሁን አሁን ትንሽ ቁርአን ማቅራት ጀምራችኋል። ግን ስንት ናቸው? እርግጥ ወንዱም እየመነመነ ነው። የወሎና የሐረር እስላማዊ ትምህርት ቤቶችና ሐለቃዎች ከተዳከሙ በኋላ ኢትዮጵያ ላይ የመስጂድ ኢማሞች እስከሚጠፉ ድረስ፣ መስጂድ ላይ በትክክል ኹጥባ የሚያነብ ሰው እስከሚጠፋ ድረስ፣ ሙብተዳውን መርፉዑን መንሱብ መጅሩሩን መርፉዕ እያረገ የሚያነብ ኸጢብ በየመስጂዱ ቢዱኒ ሐያ ያለምንም ምፍረት እስከሚስፋፋ ድረስ ዑለማዎች እንደደከሙ እንዳነሱ አውቃለሁኝ። በይበልጥ ደግሞ በሴቱ ክፍል በጣም እንዲህ ነው ያለው፣ በጣም ከብዷል። ለምንድን ነው ይሄ አይሆነው? አልተዳከምንም? ይሄ ዋናው የመጣው ከሴቶቹ መዳከም ነው ብዬ አምናለሁኝ። ሴቶቹ ያመኑበትማ የአካዳሚክ ትምህርት ያ ሰላም፣ ወንዱም ሴቱም በጣም ተጠናክሮ እየተማረ ነው ያለው። በየቤቱ ትምህርት የማይማር ልጅ ቢገኝ ዘመድ አዝማዱ እሪ ይላል። በየቤቱ ግን ተውሂድ ያልተማረ ሰው ቢኖር ደንታ የለውም። እውነት ይሄ ተግባር ከአላህ ጋር ሰላም ያኖረናል ብለን እናስባለን? በየቤቱ ተውሂድ አለ የለም ብሎ አንዳንዱ ታዲያ ሙስሊም ቤት ደግሞ ተውሂድ የለም እንዴ ይላል። እንዴት እሺ፣ ሽርክ የሚሰራበት ቤት አለ። ጀበና ለጀበና ጀበና ስትይዝ ጸጉሯን ሸፍና አለበለዚያ መላኢካው ይረግመኛል ምናምን ቆሌው ይጣላኛል ብላ የምታምን ሴት በየቤቱ አለች። እነዚህ ናቸው የእነዚህ ልጆች ናቸው እኮ አሁን የሚቀጥለው ደግሞ ትውልድ እስላሙን ይወክላሉ የምንላቸው። ስለዚህ ይሄ ድክመት የመጣው በሴቶቹ ላይ ነው። በሴቶቹ ጉዳይ ላይ በደንብ ካልተሰራ፣ ሴቶቹ ራሳቸው ደካማ ጎናቸውን ካላወቁና ካልተማሩ ካላስተማሩ የሚቀጥለው ትውልድ አደጋ ነው የሚሆነው። አባትማ ሸኽም ቢሆን ከልጆቹ ጋር የሚገናኝበት ሰዓት በጣም ውስን ነው። እናት ግን ከጠነከረች ይሄ ላ ይሄ ሐራም ነው፣ ላ ይሄ ዋጅብ ነው፣ ላ ይሄ ሱና ነው እንዲህ እያለች የምታስተምር እናት ካለች ልጆች ምንም መድረሳ መሄድ ሳያስፈልጋቸው፣ መስጂድ ውስጥ መሄድ ሳያስፈልጋቸው እዚያው ቤታቸው ውስጥ ሐላልና ሐራም ይለያሉ። እናቲቱ ሐላልና ሐራም ያለየችበት ማህበረሰብ ግን እናቲቱ ስለ ፋሽን የምታወራ ከሆነ እናቲቱ ዛሬም ስለ ቤት ነው፣ ነገም ስለ ዱንያ ነው፣ ከዚያም ስለ መኪና ነው፣ ከዚያም ስለ ምናምን ነው። ልጆቹ ምን ይማራሉ ታዲያ? አባትየው የፈለገው ነገር ቢያደርግ። ለዚህ ነው አንዳንድ ጊዜ የእሱን ማንነት ለማወቅ ጓደኛውን እወቅ። المرء على دين خليله فلينظر أحدكم من يخالل። ማንኛውንም የሆነ ሰው ላይ ሑክም ከመስጠትህ በፊት ጓደኞቹን እወቃቸው። ጓደኞቹ ለሱ ትልቅ መረጃዎችህ ናቸው። ከጠጪዎች ጋራ፣ ከቃሚዎቹ ጋራ፣ ከአጫሾች ጋራ፣ እስላምን ከሚተቹት ጋራ፣ ከጋጠ ወጦቹ ጋራ ካለ አንተ እንዴት ነው ያ ሰውዬ እንዲሁ መላኢካ ሆኖ ብታየው እንኳን እንዴት ነው የምታምነው? ባይኖር እንደዚህ ያለ ነገር ባይኖረው ከእሱ ጋር ለምን ዋለ? ከነሱ ጋር ለምን ሆነ? ሴት ልጅም ጓደኞቿን ልትመርጥ ይገባታል። ጓደኞቿ እነማን ናቸው? ጓደኞቿ ወዴት ነው እየመሯቸው ያሉት የሚለውን ነገር በደንብ ልታውቅና ልታስብበት ይገባል ነው የምለው እኔ። እስላማዊ ትምህርትን የሙስሊም ሴቶች በደንብ ነበር የሚማሩት። ረሱል ዓለይሂ ሰላቱ ወሰላም የደረሱ ልጃገረዶች በጣም አስቸኳይ በጣም አንገብጋቢ ጉዳይ ካልሆነ በስተቀር ከቤት መውጣት የለባቸውም የተባሉ ልጃገረዶች እንኳን ከአድሓና ዒድ ሶላት ላይ እንዳይቀሩ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይውጡ አሉ፣ እንታዘዝ ነበር አሉ። ፊጥር ላይ ዒደል አድሓ ላይ ውጡ፣ ስሙ፣ ሶላትን የሙስሊሙን ማህበረሰብ እንትን ተከታተሉ ይሉን ነበረ። ኡም አልሙእሚኒን ሐፍሳ ረዲየላሁ ተዓላ ዐንሃ፣ ሐፍሳ ቢንት ዑመር፣ كانت تتعلم الكتابة والجاهلية على يد امرأة كاتبة። በጃሂልያ ጊዜ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ሳያገቧት ገና ወደ እስላም ከመጠራታቸው በፊት ሕፃን ሆነው የሆነች ሴትዮ ጽሁፍና ማንበብና መጻፍ የምታስተምራት ነበረች። ሸፋ ቢንት ዓብድላህ የምትባለው ሴትዮ። كان عمر يقدمها في الرأي ويرعاها ويفضلها وربما ولاها شيئا من أمر السوق። ይቺ ሸፋ ቢንት ዓብድላህ ሐፍሳን በልጅነቷ መጽሐፍ ማንበብ እንድታስተምርላቸው የተስማሙባት ወይም እንትን ያስቸገሯት ሴትዮ በዑመር ብን ኸጣብ ኺላፋ ድረስ ቆይታለች። ይቺ ሴትዮ ዑመር ብን ኸጣብ በብዙ ሐሳቦች ላይ ያማክሯት ነበረ። እንዲያውም አንዳንድ ጊዜ ስልጣንም ሰጥተዋት ነበረ፣ ሹመዋትም ነበረ ይላሉ። وربما ولاها شيئا من أمر السوق፣ ገበያ አካባቢ ያለን ስርዓት በማስከበር أمر بالمعروف نهي عن المنكر ላይ እንድትሳተፍም አርገዋት ነበረ የሚል አለ። ኢሳባ في مناقب الصحابة እሱን ታውታላችሁ። فلما تزوجها صلى الله عليه وسلم፣ ሐፍሷን ነቢዩ ሰለላሁ ዐለይሂ ወሰለም ባገቧት ጊዜ طلب إلى الشفاء أن تعلمها تحسين الخط وتزيينه كما علمتها أصل الكتابة وتربية الأولاد في الإسلام، لا لا، تربية الأولاد في الإسلام የሚባለው መጽሐፍ ለማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይቺ ሴትዮ ጠርተው አሁን ደግሞ ጽሁፏን በደንብ ማሳመር እንድትችል እና የመጀመሪያው ጽሁፍ የሚባል ነገር ማንበብ እንዲያስለመድሻት ሁሉ አሁንም ጨምሪላት ብለው ነቢዩ ሰለላሁ ዐለይሂ ወሰለም አዝዘውላት ያውቃሉ። ስለዚህ ሴቶች ልጆች በኢስላም እንዲያው የተጣሉ እንጂ ምንም ነገር ያልተጨነቁላቸው አስመስሎ ማቅረብ ይሄ ዝም ብሎ አሉባልታ ነው። نعم النساء نساء الأنصار لم يمنعهن الحياء أن يتفقهن في الدين አይሻ የሚሉት የአንሷር ሴቶች በጣም ምን ያምሩ፣ ሐያ የሚባለው አይናፋርነቱ ዲናቸውን እንዲያውቅ አልከለከላቸውም። ዲናቸውን እንዲያውቁ አንድ ጊዜ የሚያሳፍርም ነገር ቢሆን ጠይቀው መረዳት እየቻሉ አንገታቸውን የደፉ ምናምን የሆኑና ከዚያ በኋላ ሶላታቸውን ያልሆነ ነገር እያደረጉ እየሰገዱ ስንት ሴቶች ሶላታቸው ሲበላሽ ኑሮ አገኘ ናቸው። ለምሳሌ በሐይድ ጊዜ እንጂ ላላ በጀናባ ጊዜ እንጂ በሐይድ ጊዜ ጸጉርን ከአንገት በላይ መታጠብ አይወጅብም ብላ የምትኖር ሴት ሶላት ግን የማታሳልፍ በዚህ አይነት አስተሳሰብ ብዙ ዓመት የቆየ ሴት አገኘነ። ጥያቄ ያቀረበችልኝ ምን አለችኝ? እኔ በሐዲስ ሰምቻለሁ አለችኝ። ምን የሚል ስላት በጀናባ ጊዜ እንጂ በሐይድ ጊዜ ጸጉር መታጠብ ግዴታ አይደለም ስለተባልኩኝ በሐይድ ጊዜ አልታጠብም አለች። ምን ማለት ነው? እኔ የመሰለኝ እንግዲህ ሰምቻለሁ የምትለው በጀናባ ጊዜ ስትታጠቡ ጸጉራችሁን አትፍቱ ተባሉ መሰለኝ። ይሄ ሹሩባውን እሱ ጠበቅ አድርገን እንሰራለንና ጀናባ እንግዲህ በቀን ሁለት ጊዜ ጀናባ ልትሆን ትችላለች አንድ ሴት። ስለዚህ ሁለት ጊዜ ሙሉ ሹሩባ ብትሰራ ትፍታው ማለት ነው ወይ? ስለዚህ በየቀኑ አትፍቱ ችግር የለባችሁም ስለተባሉ ያንን ይመስለኛል። ግን ሐዲስ ሰምቻለሁ አለች። ይህ ምን ሐዲስ ነው? እንግዲህ ሐዲስ የሚሉት ይሄ እኛን አባባል ሙሐደራዎቻችንን ምናምን እንደ ሐዲስ ነው የሚሉትና እነሱ እንደዚህ አሉ። ብዙ ሙስሊም ሴቶች ግን ዲናቸውን በደንብ ተምረው ለራሳቸው ብቻ ሳይሆን ለሌላው ማህበረሰብም አስተምረዋል። ለምሳሌ ዓኢሻ ረዲየላሁ ተዓላ አንሃ ከረሱል ጋር ዓለይሂ ሰላቱ ወሰላም ያሳለፉትን ህይወት በጣም የተጠቀሙ ሴት ማለት እሳቸው ናቸው። ብዙ የሙስሊም ሴቶች የሚያስተምራቸው ባል ለማግባት ይፈልጋሉ። እንዲሁ ከምኞታቸው አንዱ ብዙ ሴቶች የሚያገባቸው ወንድ አዋቂ ሆኖ እነሱን የሚያስተምራቸው ቢሆን ደስ ይላቸዋል። ያው የምታዳምጡ ሴቶች ሁሉ ምኞታችሁ በጣም አንዳንዶቹ በፍጹም ይላሉ፣ አንዳንዶቹ አይ እኔ አስተማሪ ሰው አልፈልግም፣ አስተማሪ የዲን አስተማሪም ቢሆን አንፈልግም ይላሉ። ለምን ሲሏቸው busy ይሆናል፣ ለእኛ አይሆንም፣ ለሌሎቹ ነው የሚሆነው ነው። ሌሎቹ ግን ወይም አብዛኞቹ ግን አስተማሪ የሚያስተምረኝ፣ ዲኔን የሚያስተምረኝ፣ ቁርአን የሚያቀራኝ፣ ሐዲስ የሚያቀራኝ፣ ሐላል ሐራሙን የሚያስለየኝ፣ በዲኔ ላይ የሚያጠናክረኝ ይላሉ። ግን ሲያገቡ ጠንካራ አይሆኑም። ዲን ያለው ወንድ ፈልገው አገባን ይሉና ከዚያ በኋላ በእነሱ ነው የሚብሰው። እንኳን እነሱ ሊማሩ አይደለም ለሌላ እንዳያስተምር ራሱ እንቅፋት የሚሆኑ መዓት ሴቶች አሉ። ብዙ መሻይኾቻችንና ብዙ ወንድሞቻችን እንዲያውም ሚስቶቻቸውን እየፈሩ ለሌላው ማህበረሰብ ትምህርት እንዳያስተምሩ የነሱ ጋራ የነሱን ሐጃ መፈጸም፣ እንግዲህ የሚስቶች ሐጃ መፈጸም የለባችሁም ማለት አይደለም፣ ግን ከኡማው ሐጃ ጋራ ሲታይ በፍጹም የሚስቶች ሐጃ በጣም important በጣም ወሳኝ የሆነ ነገር ካልሆነ በስተቀር በትንሽ በትልቁ ዛሬም እንዲቀጥሯለኝ አክስቴና ያለሁ አጎቴና ያለሁ ገሌ ታማለች ገሌ ትሙታለች እያለች በምትወስደው እነዚህ ለዕልም ለዲን ለኢስላም ትልቅ አገልግሎት ይሰጣሉ የምንላቸው ሰዎች ፈጽሞ ስራ ሊፈቱ አይገባም። ስለዚህ ዓሊምን ለማግባት ፍላጎት ያላት ሴት፣ ዳዒውን ለማግባት ፍላጎት ያላት ሴት መልእክቷ ምንሁን ምንድን ነው ብላ ማወቅ ያለባት ይመስለኛል። ስትሄድ እሱ ጋር ስትመጣ የእሱ ረዳት ልትሆነ ይገባታል። እንዲያውም እሷም ተምራ በሱ ጋር ከእሱ አርአያነት ወስዳ እሷም በበኩል እንድታስተምር ነው። ለምሳሌ አይሻን እንውሰድ። አይሻ ልጅ ሁነው ከረሱል ጋር ሰለላሁ ዐለይሂ ወሰለም ተጋቡ። አይሻ እንደ ልጅነታቸው ነብዩን አላስቸገሩም። እንግዲህ በዚያ እድሜ ያለች ሴት እኮ አሁን ብትገባ ፈጽሞ ለባሏ ምንም አይነት ፋታ አትሰጥም። አማ ረሱሉላህ ሰለላሁ ዐለይሂ ወሰለም መጀመሪያ ያስቀመጧቸው አይሻን ከ9 ሴት ጋር ነው። በዚያ እድሜያቸው ይህን ሁሉ ጣውንት ተቀብለው ተከትለው ወይም ተስማምተው መኖር መቻላቸው ደግሞ አንድ አካባቢ ሆነው ተመልከቱ። ሙስሊም ሴቶች ለዲናቸው እንትን ሲሉ ምን ያህል መስዋዕት እንደከፈሉ፣ ከዕለታት አንድ ቀን ግን ትንሽ እስ በራሳቸው ሴቶቹ በአንድ አይነት ተስማምተው ነቢዩ ሰለላሁ ዐለይሂ ወሰለም ሲያስቀይሟቸው ቁርአን ወረደ። አማርጣቸው፣ አኺራ የሚፈልጉ ከሆነ አንተ ጋር ጸንተው ይቀጥሉ፣ አኺራ የማይፈልጉ ከሆነ ደግሞ ፈታሃቸው ሌላ ባል ሊያገቡ እንደሚችሉ ንገራቸው የሚል የቁርአን አያት ሲወርድ ነብዩ ሰለላሁ ዐለይሂ ወሰለም ጠሩና አይሻን መጀመሪያ ልጅ ናት እና እሷ እንዳትቸኩል ብለው ጠሯቸው። ቤተሰቦችሽ ጋር ሳትመካከሪ ውሳኔ እንዳትሰጭ አደራ እልሻለሁ፣ የሆነ ነገር እነግርሻለሁ አሏት። መርሐባ ምንድን ነው ንገሩኝ አለች። እንግዲህ ቁርአን እንዲህ ብሎኛል፣ ከፈለጉ አንተን የሚመርጡ ከሆነ አንተ ጋር ቀጥለው የጀነት እንዲሆኑ በዱንያም በአኼራም የጀነት ሚስቶችህ እንዲሆኑ፣ አይ እኛ እንዲያው እዚህ አንተ ጋራ መጨናነቅ የለብንም፣ እንደ ልባችን አግብተን እንደ ልባችን ሀብታሞች ሁነን ከዚያ መኖር አለብን የሚሉ ከሆነ ደግሞ ልትፈታቸው እንደምትችል አማርጣቸው ተብያለሁ። ስለዚህ በአንቺ እጅ ሆኗል ምርጫው አሏቸው። እና በዚህ ነው አባት እናቴን የማማክረው። አያችሁ፣ ከ20 ዓመት በታች ያለች ልጅ ከ9 ሴቶች ጋራ ለመኖር 9ኛ ቀን እየጠበቀች ለመኖር በዚህ ጉዳይ ነው ከእርስዎ ጋር ለመቀጠል በሚመለከት ነው አባት እናቴን የማማክረው። ወላሂ አላማክርም አሉ። አባት እናቴንም ባማክር ቀጥይ እንደሚሉኝ እኮ ያውቃሉ አሉ። አይሻ ለዚህ ዓለም የኖረች ሴት አልነበሩም ማለት ነው። አለበለዚያማ እኔ በዚህ እድሜ ከአንቱ ጋር ሁኜ እዚህ ጋጋታ አልችልበትም፣ ፈተሁኝ በእድሜ አኳያ የሆነ ወንድ አግብቼ እኖራለሁኝ ቢሉ ይፈቱና ይኖሩ ነበር። ሌሎች ሰሓቢዎች እንደሚኖሩት ሊኖሩ እኮ ይችሉ ነበር። ቁርአን እኮ መፍቀዱ ይሄንን በር መክፈቱ ከፈለገች ትፈታና ትኑር፣ ሌላ አግብታ ትኑር ማለት እኮ ነው። ቁጣ እኮ አይደለም፣ ፍቃድ ነው፣ ምርጫ ነው። አይሻ የረሱል ዓለይሂ ሰላቱ ወሰላም ሐዲሶችን በሰፊው ካስተማሩ ለኡማው ካስተላለፉ ሰዎች መካከል አንዷ ናቸው። አብዱላህ ብን ዓምር፣ አብዱላህ ብን ዑመር፣ አቡ ሁረይራ፣ አይሻ እነዚህ በዋነኝነት የሚጠቀሱ ናቸው። ስለዚህ አይሻን አንዳንድ ዑለማዎች አፍደሉ ሚን አቢሃ አሉ። አባቷንም ትበልጣለች፣ አባቷን ትበልጣለች። አቡበክርን፣ ኧረ አቡበክርንማ እንዴት ትበልጣለች? አጀብ! አቡበክርን በለጠችም አልበለጠችም ግን ምርጥ ከሚባሉ ሴቶች አንዷ ነበሩ። ምርጥ ሰሓቢዮች መካከል አንዷ ናቸው። ጀነት ከተበሰሩ ሴቶች አንዷ ናቸው። ዓሊም ነበሩ፣ ሙሐዲሳ ነበሩ፣ ሐዲስ ያስተማሩ ፈቂሃ ነበሩ። ለዚህ ነው ለምንድን ነው የእኛ ሴቶች ይህንን እነዚህን ሴቶች አርአያ የማያደርጉት? አሁን አልሐምዱሊላህ ጃሂሉ ወንዱ ድሮ ያልተማረው እንኳን ለምን አልማርም ብሎ ራሱን መልሶ መማር ላይ ነው ያለው፣ እየተሯሯጠ ነው ያለው። ሴቱ ግን ብዙ አይታይም። እርግጥ ውጭ አገር ያሉት ቴክኖሎጂ ጋራ ዋትሳፕ እና ፌስቡክ ላይ የሚሰጡ ትምህርቶች ላይ ከወንዱ ሴቶቹ የበለጠ የሚሳተፉ ይመስላሉ። የስራው ባህሪያቸው እንደዚያ ስላደረገላቸው ማለት ነው። እቤት ነው ያሉት፣ ምንም ይሁን ምን የአንድ ቤተሰብ ሰራተኛ ይሆናሉ። እዚያ ስራ ላይ የእረፍት ሰዓት አለቻቸው። እስ በራሳቸው በጓደኝነት የተገናኙ ትምህርታቸውን የሚሞክሩ ሴቶች እንዳሉ አውቃለሁ። ግን በኢትዮጵያ ደረጃ በኢትዮጵያውያን ደረጃ ጠቅላላ ባለው እንቅስቃሴ ሲታይ ሴቱ ከፋሽን ጋር ነው። ሴቱ ከአዲስ ስልጣኔ ጋር ነው። እስላምን ከተመቸው ይቀጥላል። በተለይ በልብስና በዚህ ከወንድ ጋራ በመደባለቅ ይሄ ጋብቻ ላይ በመጠናናት እጮኛዬ እያሉ መላፋት ጋራ በተመለከተ የእስላምን ስነ ስርዓት በደንብ እያፈራረስን ነው የምንገኘውና ልናስብበት ይገባል ለማለት ነው። የዛሬው ትምህርታችን እዚህ ይቁምና በሚቀጥሉትን ርዕሶች በሚቀጥሉት ቀናቶች እናያለን ኢንሻአላህ። ጀዛኩሙላህ ኸይር። ወሰላሙ።